ትንሽ ልጅቷ።
በአረብ ሀገር በስደት እየኖሩ ቤተሰቦቻቸውን የሚያግዙ፣ የራሳቸውን ሕይወት ለመለወጥም የሚጥሩ ሰዎች እጅግ በሚያሳዝን ሁኔታ ሕይወታቸው ሲያልፍ መስማት ልብን የሚሰብርና የሚያሳዝን ጉዳይ ነው። ለሁሉ ሚዲያ የደረሰው መረጃ ታዲያ እነዚህ በአረብ ሀገር የራሳቸውንም እንደዚሁም የቤተሰቦቻቸውን ሕይወት ለመቀየር ደፋ ቀና ሲሉ የነበሩ ኢትዮጵያውያን እጅግ በሚያሳዝንና ልብ በሚሰብር አደጋ ሕይወታቸው ማለፉ ተሰምቷል። የእነሱ ሕይወት ማለፍ የእነሱን ብቻ ሳይሆን የቤተሰቦቻቸውን፣ የልጆቻቸውን እንደዚሁም በዙሪያቸው እነሱን እየጠበቁ የሚኖሩትን የሚጎዳና ወደኋላ የሚያስቀርም ነው። ታዲያ በኤምሬት ሲኖሩ የነበሩ እነዚህ ኢትዮጵያውያን እንዲህ በሚያሳዝን አደጋ ሕይወታቸው ማለፉ በርካቶችን ሲያሳዝንም ሀዘናቸውን እየገለጹም ይገኛሉ። ሰላም ጤና ይስጥልን ውድ የሁሉ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ይህ ተወዳጁ የሁሉ ሚዲያ ነው። ዛሬ በኤምሬት እጅግ በሚያሳዝን ሁኔታ ሕይወታቸው ስላለፉት ኢትዮጵያውያን የምንነግራችሁ መረጃ ሲኖርም ለቻናላችን አዲስ የሆናችሁ subscribe ማድረግና የደውል ምልክቷን በመጫን በየዕለቱ ወሳኝ ሰበር መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ በኤምሬት በተለይም በአረብ ሀገር የቤተሰብና የራሳቸውን ሕይወት ለመለወጥ እየሰሩ ሕይወታቸውን ለሚያልፍ በሙሉ የሁሉ ሚዲያ ጥልቅ ሐዘን እየተሰማው ከኤምሬት የተሰማውን እጅግ አሳዛኝ አደጋ የተመለከተ መረጃ ነግራችኋለሁ። ይደመጣል። በርካቶች በኤምሬትስ ኢትዮጵያውያን በስደት ይኖራሉ። እነዚህ ኢትዮጵያውያን ወደ ኤምሬትስ ሲያቀኑ የመጀመሪያ ዓላማቸውም ራሳቸውንና ቤተሰባቸውን መቀየር እንደዚሁም ደግሞ ካሉበት የድህነት ኑሮ መውጣትና የተሻለ ሕይወት ማግኘት ነው። ታዲያ እጅግ በሚያሳዝንና ልብ በሚሰብር መልኩ በሰው ሀገር በሚኖሩበት ጊዜም ለሀገራቸው ሳይበቁ በዛው ሕይወታቸው የሚያልፉትንም ደግሞ ቤት ይቁጠረው። በአደጋ፣ በሰው እጅ እንደዚሁም ደግሞ በተለያዩ ምክንያቶች በሰው ሀገር ሕይወታቸው የሚያልፍ ኢትዮጵያውያን በርካቶች ሲሆኑም በተለይም በእምሬት በተለያዩ አደጋዎችና እጅግ በሚያሳዝኑ አጋጣሚዎች ሕይወታቸው የሚያልፍ ኢትዮጵያውያንም ቁጥራቸው ቀላል አይደለም። በኤምሬት ወገባቸውን አስረው ደፋ ቀና እያሉ እንቅልፋቸውን ሳይተኙ ቀንና ሌሊት እየሰሩ ራሳቸውንና ቤተሰቦቻቸውን ለመቀየር የሚሞክሩ ሴት እህቶቻችን ደግሞ ሲሞቱ መመልከት ለቤተሰቦቻቸውና ለነሱ ብቻ ሳይሆን ለመላው ኢትዮጵያውያን ጭምር ሀዘን ነው። ታዲያ ዛሬ ኤምሬት በእነዚህ ልጆች ሀዘን ላይ ወድቃለች። እየሰሩ ሕይወታቸውን ቤተሰቦቻቸውንና ራሳቸውን ለመቀየር በከፍተኛ ጥረት ወገባቸውን አስረው ይሰሩ የነበሩ እነዚህ በምስሉ ላይ የምትመለከቷቸው መልከ መልካም ወጣቶች እጅግ በሚያሳዝን ሁኔታ ሕይወታቸው ማለፉ ሲሰማም በኤምሬት ብቻ ሳይሆን በመላው አረብ ሀገር እንደዚሁም በዓለም ላይ የሚገኙ ኢትዮጵያውያን በሙሉ ልባቸው ተሰብሯል። ለኤላና መዓዛ የሚባሉት እነዚህ ግለሰቦች በኤምሬት ድንገት ባላሰቡትና ዛሬ እንሞታለን ብለው ባልጠበቁበት ቀን ነው እጅግ በሚያሳዝን አደጋ ሕይወታቸው ያለፈው። በኤምሬት መልሃ ሮድ ተብሎ የሚጠራው መንገድ በርካቶች በአደጋ ሕይወታቸው የሚያልፍበት እጅግ ዘግናኝ ከሚባሉ በኤምሬት ከሚገኙ መንገዶች ውስጥ ዋነኛው ነው። መልሃ ሮድ እጅግ ውስብስብ የሆነ መንገድ ሲሆን በርካቶች በዚህ መንገድ ላይ ሕይወታቸውን ያጣሉ። በርካታ የመኪና አደጎች በሚመዘገቡበት በዚህ መንገድ ላይ ታዲያ ኢትዮጵያውያኑ ከአጂማን ወደ ፊጄሬ በዚህ መንገድ ለመጓዝ ሲሄዱ ነው የሚያሳዝነው ያልጠበቁት አደጋ የገጠማቸው። ከአጂማን ተነስተው በመልሃ ሮድ ሲጓዙ ይህ ይገጥመናል፣ ዛሬ ሕይወታችን ያልፋል ብለው በጭራሽ አላሰቡም። ታዲያ ይህ አጋጣሚና የቀን ክፉ ግን በዚህ መንገድ ላይ ሕይወታቸውን ነጥቋቸዋል። እነዚህ ልጆች አምስት ሆነው በመኪና ተጭነው ከአጂማን ወደ ፊጄሬ በመልሃ ሮድ እየሄዱ እያለ የደረሰባቸው እጅግ ዘግናኝ የመኪና አደጋ ነው። ባላሰቡት ባልጠበቁትና ከተማ ለመቀየር እየተንቀሳቀሱ ባሉበት የደረሰም እጅግ ዘግናኝ የሆነ የመኪና አደጋም መዓዛ የቤተ ክርስቲያን ሰንበት ትምህርት ቤት አገልጋይ እንደሆነች ሲነገርም መዓዛ ቤተ ክርስቲያን በተደጋጋሚ መሄድ ማገልገል እንደዚሁም ደግሞ በቤተ ክርስቲያን ለምታውቃቸውና ለመላው ለተቸገሩ ሁሉ እጆቿን ለመዘርጋት ወደኋላ የማትል እንደሆነችም ይነገራል። ታዲያ በሰንበት ትምህርት ቤት አገልጋይነቷ የምትታወቀው መዓዛ በዚህ መንገድ ላይ ላትመለስ ለዘላለም አሸልባለች። በቤተ ክርስቲያን አገልጋይነቷ በሰንበት ትምህርት ቤት የሚያውቋት ሁሉ የሚመሰክሩላት መዓዛ በመልሃ መንገድ በደረሰው የመኪና አደጋ ነው ሕይወቷ ያለፈው።
እንደዚሁም ደግሞ ከልጇ ጋር አብራ የነበረችው ልዕላ የተባለችው ግለሰብም ልጇን እንደያዘች እጅግ በሚያሳዝንና በሚዘገንነው የመኪና አደጋ መዓዛና ልዕላ ወዲያውኑ ሕይወታቸው አልፏል። በዚህም የመኪና አደጋ ሕይወታቸው ያለፉት እነዚህ ሁለት ወጣቶች በተለይም ልዕላ ደግሞ ልጇን በያዘችበት ልጇን ትታ የእሷ ሕይወት ማለፉ እጅግ አሳዛኝ እንዲሆን አድርጎታል። ልዕላ ልጇን አቅፋ እንደነበረም ሲነገር በመኪና አደጋ ልጇን ጥላ ወዲያውኑ ሕይወቷ እንዳለፈ ነው ከስፍራው የወጡ መረጃዎች የሚያሳዩትም። መዓዛና ልዕላ ሕይወታቸው ሲያልፍ ደግሞ ሌሎች በመኪናው ውስጥ የነበሩ የልዕላ ልጅ እንደዚሁም ደግሞ የመኪናው ሹፌርና አንዲት ሌላ ልጅ ደግሞ በሕይወት ተርፈው በሕክምና ላይ እንደሚገኙ ነው የተገለጸው። በተለይም የልዕላ ልጅ እርዳታ የምትሻ እንደሆነች ከስፍራው የሚወጡ መረጃዎች የሚያሳዩ ሲሆን የኤምባሲ community እንዲደርሱላትም እባካችሁ ይህንን መረጃ አጋሩልን ሲሉ ጠይቀዋል። በስደት ወጥቶ ከመቅረት ይጠብቀን፣ ስደተኛ እህቶቻችንን ፈጣሪ ነፍሳቸውን ይማርልን ያሉ የልዕላና የመዓዛ ቤተሰቦች ሕፃን ልጇ እርዳታ የምትሻ መሆኗን ጠቅሰው የኤምባሲ community በአስቸኳይ እርዳታ እንዲያደርግና እንዲደርስላቸው ጥሪ አስተላልፏል። ልዕላም ልጇን ትታ ላትመለስ ስታሸልብም የቤተ ክርስቲያን አገልጋዩዋ መዓዛም በመኪና አደጋ የሚያሳዝን ሕይወቷን አጥታለች። ታዲያ በስደት ወጥቶ ከመቅረት ይጠብቀን ያሉ ቤተሰቦች ልጇን እንዲረዳላቸው ይህ መረጃ ለበርካቶች እንዲደርስላቸው በአክብሮት ጠይቀዋል። በተለይም በእምሬት የሚኖሩ ኢትዮጵያውያን ጉዳዩን share በማድረግና የመንግስት አካላት እንዲያውቁት በማድረግ ሕፃን ልጇ የሚያስፈልጋትን እርዳታ እንድታገኝ የበኩላቸውን አስተዋጽኦ እንዲያደርጉ ነው ጥያቄ የቀረበው። ይህ መረጃ በእምሬት ላሉ የመንግስት አካላት እንደዚሁም የኤምባሲ ማህበረሰብ አባላት መረጃ እንዲደርስ share እንድታደርጉላቸው የሁሉ ሚዲያ በአክብሮት ሲጋብዝም ሕፃን ልጇ መፍትሄ እስክታገኝ ድረስም ይህንን ጉዳይ በተደጋጋሚ ለበርካቶች ለማድረስ ጥረት እንደምናደርግም ቃል እየገባን ይህን ጉዳይ ለመላው የዓለም ሕዝብ share በማድረግና በኤምሬት የሚገኘው የኢትዮጵያን ኤምባሲ በአስቸኳይ ለተረፈችው ሕፃን ልጅ የተቻለውን ሁሉ እርዳታ እንዲያደርግ አብራችሁን እንድትተባበሩ እንደ ሁል ጊዜው በአክብሮት ልንጠይቃችሁ እንወዳለን። የሁሉ ሚዲያ በመዓዛ እንደዚሁም በልዕላ ህልፈት የተሰማውን ጥልቅ ሐዘን እየገለጸም ለልጇ እንደዚሁም ለቤተሰቦቻቸው፣ ለመላው ጓደኞቻቸውና ወዳጆቻቸው ሁሉ መጽናናትን ከልባችን እንመኛለን። በአረብ ሀገር የምትገኙና በተለያዩ የስደት ህይወት ላይ ያላችሁ ኢትዮጵያውያን እንቅስቃሴያችሁ ሁሉ በጥንቃቄ እንዲሆንም በአክብሮት እያሳሰብን በሌላ ሰበር መረጃና በሌላ ወሳኝ ጥንቅር እስክንገናኝ ለቻናላችን አዲስ የሆናችሁ በየዕለቱ የምናደርሳችሁ ወሳኝና ሰበር መረጃዎች እንዲደርሳችሁ subscribe በማድረግ የደውል ምልክቷን እንድትጫኑ በአክብሮት እየጋበዝን ይህ መረጃ ለበርካቶች እንዲደርስና የተረፈችው ሕፃን እርዳታ እንድታገኝ share ና like በማድረግ እንድታደርሱ እያሳሰብን ሰላም ለዓለማችን ይሁን፣ ሰላም ለኢትዮጵያ።